ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ዕለተ ሐሙስ ነሐሴ 30 ቀን 2016 ዓ.ም የአሻም 7 ዜናዎቻችን ተጀምረዋል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አስቀድመን ርዕሰ ጉዳዮቹን። የተራዘመው የትጥቅ ትግል የዜጎች ሰብአዊ መብቶች ጥሰቶችና ማህበራዊ ደህንነት ዋስትና ማጣት መንስኤ መሆኑን አሻም ያነጋገረቻቸው የህግ ባለሙያዎች ገለጹ። በአማራ ክልል በሲቪል ሰርቪስ ቢሮ ምክንያት ማግኘት የሚገባንን የደረጃ እድገትና የደሞዝ ክፍያ ማግኘት አልቻልንም ያሉ የመንግስት ሰራተኞች ቅሬታቸውን ለአሻም ተናገሩ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ እየተደረገ ያለው ድጋፍ ጎርፉ ካስከተለው ጉዳት አኳያ ተመጣጣኝ አለመሆኑን የአደጋው ሰለባዎች ለአሻም ተናገሩ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የጋዛ ድንበር ኮሪደር ደህንነት እስካላስጠበቀች ድረስ ከአካባቢው እንደማትወጣ አስታወቁ። እየተራዘመ የመጣው የትጥቅ ትግል የዜጎች ሰብአዊ መብቶች ጥሰቶችና የማህበራዊ ደህንነት ዋስትና ማጣት መንስኤ መሆኑን አሻም ያነጋገረቻቸው የህግ ባለሙያዎች ገለጹ። ይህን እልባት ለመስጠትና አጥፊዎችን ተጠያቂ ማድረግ የመንግስት ኃላፊነትና ግዴታ በመሆኑ በዓለም አቀፍ ሕግ ተጠያቂ የሚያደርገው መንግስት ነውም ብለዋል። ኢየሩሳሌም አለሙ።
አሻም በኢትዮጵያ በሁሉም አካባቢዎች በዜጎች ላይ እየተፈጸሙ የሚገኙና በአይነትና በይዘት የተለያዩ የሰብአዊ መብት ጥሰቶችን በተለያየ ጊዜ ከተጎጂዎች፣ የተጎጂ ቤተሰቦችና ከሆስፒታል ምንጮችና እንዲሁም መንግስታዊና መንግስታዊ ያልሆኑ የሰብአዊ መብት ድርጅት ሪፖርቶችን እማኝ አድርጋ እየዘገበች ትገኛለች። በዚህም በዋናነት በትግራይ፣ አማራ፣ ኦሮሚያ፣ አፋርና ሶማሊያ እንዲሁም በሌሎች የአገሪቱ አካባቢዎች በሚስተዋሉ የተለያየ አመክንዮ የያዙ ግጭቶችና ጦርነቶች ላልታጠቁ ሰላማዊ ዜጎች የግድያና የመፈናቀል ምክንያት መሆናቸውን መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር እማኝ ነው። ይህንኑ የሚያረጋግጡትም ለአሻም ሙያዊ አስተያየታቸውን የሰጡና ለዜጎች ማህበራዊ ደህንነት ማጣት ምክንያትና ተጠያቂው ማን ነው በሚለው ዙሪያ ላይ ሰፊ ማብራሪያዎችን ከነ መፍትሄው ያስቀመጡት ስማቸው እንዲጠቀስ ያልፈቀዱ በወልቂጤ ዩኒቨርሲቲ የህግ መምህርና በወላይታ ሶዶ ዩኒቨርሲቲ የህግ መምህርና ጠበቃ ተከተል ላይ ናቸው። በዚህም የህግ መምህራኑ በኢትዮጵያ አሁን ለተንሰራፋው የሰብአዊ መብቶች ጥሰቶች ዋነኛ መንስኤው የተራዘመ የትጥቅ ትግል ነው ሲሉ በይነውታል። ይህም የሀገሪቷን ሰላምና ጸጥታ እየተፈታተነ የሚገኝ ገፊ ምክንያት ነው ሲሉ አብራርተዋል።
ኦሮሚያ እና አማራ ክልል እንዲሁም በሰሜኑ ክፍል በደቡብ አካባቢ ድንበር አካባቢ ያሉ የተለያዩ የታጠቁ ኃይሎች የመኖራቸውና የተራዘመ የትጥቅ ትግል የሚያደርጉ አካላት ወይም ቡድኖች ከዚሁ ከትጥቅ ትግሉ ሂደት ያልወጡበት ሁኔታና እነዚህ አካላት የሀገሪቷን ሰላም፣ ጸጥታ እንዲሁም ደህንነት እየተፈታተኑ የዜጎችንም ነጻነት እያወኩ የሚገኙ መሆኑ ገፊ ምክንያት አድርገን እንወስዳለን።
Non-state actors የሚባሉ አሉ። በህግ ቋንቋ ምንድን ነው? ከመንግስት ውጭ ያሉ አካላት ማለት ነው። እዛ በተመለከተ ይህን ግዴታውን መንግስት non-state actors ላይ ሰብአዊ መብትን እንዳይጥሱ ህዝቡን እየተከላከለ አይደለም። ስለዚህ ይህም እነሱ ብቻ ሳይሆኑ መብትን የጣሱት አሁን ድምዳሜ የሚሆነው ምንድን ነው? መንግስትም ጥሷል ማለት ነው። ምክንያቱም እነሱ እንዲጥሱ ማድረግ ስላልቻለ ማለት ነው። ስለዚህ መንግስትም ተጠያቂ ይሆናል።
ይህንኑ አደጋ ላይ የወደቀውን የሀገሪቷን ዜጎች በሰላም ወጥቶ የመግባት ደህንነት የማስጠበቅ ተቀዳሚ ስራውና ኃላፊነቱ ከህገ መንግስትና ከዓለም አቀፍ የህግ ማዕቀፎች በመነሳት ሀገሪቱን በሚያስተዳድረው መንግስት ላይ ይወድቃልም ይላሉ። በጠመንጃ ከመንግስት ጋር በትጥቅ እየተፋለሙ ያሉ ቡድኖች እንቅስቃሴ ማብቂያ ሊኖረው ይገባል ሲሉ የሌሎች ሀገሮችን ተሞክሮ በማጣቀስ በወላይታ ሶዶ የህግ መምህሩ ተከተል ያስረዳሉ። ይህንኑ ሀሳብም የወልቂጤ ዩኒቨርሲቲ የህግ ምሁሩ ሲጋሩት እገታዎችና ግድያዎች በተራዘመ በትጥቅ ትግል ይኖራል ይላሉ። ይህንንም መንግስት ማስቆም ካልቻለ ጠመንጃ አሸናፊ መሆኑን የሚያምኑ ዜጎች ይበራከታሉ ሲሉም ያስጠነቅቃሉ።
Holistic የሆነ intervention የሚፈልግ ነገር ከነሱ ጋር ያለው የትጥቅ ትግሉ ራሱ ማብቂያ ሊኖረው ይገባል። ተገናኝተው ያለው የተራዘመ ትጥቅ ትግል ውስጥ በአንዳንድ አካባቢዎች ለሀገሪቷ መገኘቷ ወደዚህ አይነት ሁኔታዎች ያመራል። ይህ ሌሎች ሀገሮች ላይ ያለ ተሞክሮ የሚያመላክተው ነገር ነው። ምክንያቱም እንደዚህ አይነት እገታዎች ታጣቂዎች የሚበሉትን ሲያጡ ሊያግቱ ይችላሉ።
እንግዲህ ያው ትጥቅ ትግል ውስጥ ያለ ሰው ስራ ይሰራል ተብሎ አይታሰብም። የመቁጠርና የመውሰድ ሌሎች ሀገሮች ላይም ያለ ተሞክሮ ስለሆነ ምናልባት የተራዘመ የሆነ ትጥቅ ትግል ውስጥ መገኘቱ በራሱ ሰፋ ያለ intervention የሚፈልግ ነው ብዬ ነው የማስበው።
አሁን በየቦታው የምናያቸው ችግሮችም የዚህ ምክንያት ናቸው። ምክንያቱም ሰው ሰብአዊ መብቱን ካከበርሽለት በአብዛኛው በሌሎች ሀገሮችም እንደሚያሳየው ወደ ጫካ የመግባትና ወደ ትጥቅ ትግል የመግባት አዝማሚያው ዝቅተኛ ነው የሚሆነው። ስለዚህ ህግ የምንጠቀምበት አግባብ ነው ትልቁ ችግር ብዬ ማስበው። ህግን ለአፈና ለመጨቆኛ ከተጠቀምሽበት እሱም የሚወልደው ደግሞ ቁጣ አለ፣ or ፈረንጆች discontent ብሎ የሚገልጹት አለ እና ወደዛ እየሄድን ስለሆነ ነው እነዚህን ሁሉ ችግሮች እያየን ያለ ነው የሚል ነው የኔ ሀሳብ ያለኝ።
ሶስተኛ ወገኖች ማለት ምን ማለት ነው? እነዚህ በህገወጥ መንገድ የታጠቁ አካላት የዜጎችን መብት ሲጥሱ ማለት ነው። በዛ ጊዜም ቢሆን ኃላፊነቱ እንደ vicarious አይነት liability ወደ መንግስት መምጣቱ አይቀርም። እነዛ ድርጊቱን የሚያከናውኑ አካላትን ወደ ህግ የማቅረብ prosecute የማድረግ ኃላፊነቱ እሱ ላይ ስለሆነ እነሱም ወደ ህግ ማቅረብ ካልቻለ ድረስ ኃላፊ የሆነ መሄዱም አይቀርም። እነሱ ላይ እሱ መንግስት የሚወስደው እርምጃ ኃላፊነቱን ደግሞ እንደመወጣት የሚቆጠርበት ሁኔታ ስላለ እነሱ ላይ እርምጃዎች ወስዶ ዜጎች በሰላም መኖር የተሻለ ሰብአዊ መብት አያያዝ እስኪኖር ድረስ ኃላፊነቱ እንግዲያው ይኖርበታል ማለት ነው።
የኢትዮጵያ ሰብአዊ መብትን መነሻ አድርገው መንግስትንም እነዛ አካላት treaty እነዚህ ቃል ኪዳን ስምምነቶች ተፈጽመዋል አልተፈጸሙም በሚል monitor የሚያደርጉ አካላት አሉና እነሱም መጠየቃቸው አይቀርም፣ ጥያቄው መነሳቱ አይቀርም እና መንግስት ዞሮ ዞሮ ከኃላፊነት አያመልጥም ነው ልል የምችለው።
በአንድ ሀገር ውስጥ መንግስት ህግና ስርዓት ማስከበር ካልቻለ ዜጎች መብቶቻቸውን በጠመንጃና በጉልበት አስከብራለሁ በሚል እሳቤ የትጥቅ ትግልን የመፍትሄ አካል ሊያደርጉ ይችላሉ ሲሉም ያስቀምጣሉ። መንግስትም ህግ የዜጎች መብትና ደህንነት ማስጠበቂያ መሳሪያ ሆኖ እንዲያገለግል ማድረግ አለመቻሉና ዜጎችም መብቶቻቸውን ለማስከበር ተገፋፍተው ወደ ጠመንጃ ማንሳት አምርተዋል። ይህ ደግሞ ለብዙዎች ደም መፍሰስና ህይወት መቀጠፍ ብሎም ንብረት መጥፋት ሌላኛው ገፊ ምክንያት ሆኗልም ሲሉ ምሁራኖቹ ተናግረዋል።
አሁን ህግ እንግዲህ በሁለት መልኩ ነው፣ ማለት ሁለት ዓላማ አለው ህጉ። አንደኛው የሰውን የንብረት ባለቤትነት መብት፣ ሰው ገብቶ መውጣት የመንቀሳቀስ መብቱን ማስከበር፣ በህይወት የመኖር መብቱን ማስከበር፣ በዚህ ደረጃ ህግ አንደኛው ዓላማ ይሄ ነው። ሁለተኛው ደግሞ ለማፈኛና መንቀሳቀሻ ለማሳጫ ማህበረሰቡን ህግ ሊውል ይችላል። ስርዓተ አልበኝነት ሳይሆን ያለው መንግስት ህጎችን የሚጠቀምበት አግባብ ነው። ዲሞክራሲያዊ መብቶችን ለማጥበብ እየተጠቀመበት ስለሆነ ያ የወለዳቸው ችግሮች ናቸው። አሁን መንግስት ህግን እንዴት ነው በየትኛው አግባብ ነው የምጠቀምበት? የሰውን መብት ለማስከበር ነው or የሰውን መብት ለመጣስ ነው or ስርዓቴን ለማስቀጠል ነው ህግን እየተጠቀምኩበት የሚለው ወሳኝ ነው።
መንግስት የዜጎችን ማህበራዊ ደህንነት የማስጠበቅ አቅም አንሶታል ለማለት እቸገራለሁ የሚሉት በወላይታ ሶዶ የህግ መምህሩ ተከተል በጉዳዩ ላይ ጥናት ቢፈልግም ነገር ግን መንግስት ትልቅ ተቋም በመሆኑ አቅሙ አይኖረውም የሚል እሳቤ እንዳላቸውም ይገልጻሉ። ህግና ስርዓት መንግስት አለማክበሩና በዜጎች ላይ ለሚደርሰው የሰብአዊ መብቶች ጥሰት የሀገሪቱን ህገ መንግስትና ዓለም አቀፍ የሰብአዊ መብቶችን የጣሰ በመሆኑ መንግስት ተጠያቂም ይሆናል ይላሉ። በዜጎች ላይ የሚደርሱ እንደ እገታ፣ አስገድዶ መሰወር፣ ግድያና የንብረት ውድመት ብሎም የሀገሪቷን ሉዓላዊ ድንበር ማስከበር የመንግስት ተቀዳሚ ኃላፊነቱን መሆኑን መገንዘብ እንደሚኖርበትም በመግለጽ የመፍትሄ ሀሳቦቻቸውን ምሁራኑ አስቀምጠዋል። መንግስት ዓለም አቀፍ የሰብአዊ መብት ስምምነቶችና ህጎችን ተቀብሎ በህገ መንግስቱ ያካተታቸው ህጎች ተፈጻሚነታቸውና ጥሰቶችም እንዳይከሰቱ የመከታተልና ሪፖርት የማድረግ ዓለም አቀፍ ኃላፊነትና ግዴታዎች እንዳሉበት መዘንጋት የለበትም ሲሉም አሳስበዋል። በተለይም መንግስት የመናገርና ሀሳብን በነጻነት የመግለጽ መብትን ባያፍን የሚሉት ምሁራኑ ይህንንም በመፍቀድ ዜጎች ወደ አልተገባ መንገድ እንዳያመሩና ቀውስ እንዳይከሰት ማድረግ ይቻላል ባይ ናቸው። ከዚህ በተጨማሪም የራሱን የጸጥታ መዋቅር በመፈተሽና ተራማጅ ስልጠናዎችን ማካሄድ እንደሚኖርበትም ባለሙያዎቹ ይመክራሉ። ይህን ማድረግ ካልቻለ በዓለም አቀፍ ህግና ተቋማት በዋናነት ተጠያቂና ተከሳሽ የሚሆነው መንግስት ነው ብለዋል።
በእርግጥ መንግስት አቅም አንሶታል ብሎ ለመደምደም ሰፊ የሆነ ጥናት ይፈልጋል። ግን ለዚህ ጉዳይ ላይ ተቋም ነው ትልቅ አቅም ያለው ነው። ከትጥቅ ትግል ውስጥ ካሉ አካባቢዎች እና የትጥቅ ትግሉ ከመራዘሙ ጋር አያይዞ መመልከቱ ደግሞ የተሻለ መፍትሄ ላይ ያደርሰናል ብዬ ነው የማስበው እና እችን ብቻዋን መፍታት እንደ አንድ ድርጊት እችን ብቻዋን መፍታቱ
መንግስት እንግዲህ በዓለም አቀፍ ስምምነቶች ሶስት ግዴታ አለበት በዋናነት ሰብአዊ መብትን በተመለከተ ማለት ነው። አንደኛው ራሱ ማክበር መቻል አለበት። ሁለተኛ ደግሞ ሌሎች አካላት ከመንግስት ውጭ ያሉ አካላት አሁን ለምሳሌ በተለያየ መሳሪያ ይዘው የሚንቀሳቀሱ አካላት አሉ አይደል? እነሱም ይሁኑ ግለሰቦች የሰብአዊ መብትን እንዲያከብሩ መንግስት እነሱ ላይም ጫና ማሳደር አለበት። አጥፍተው ሲገኙ ደግሞ የማስቀጣት ግዴታ አለበት። ሶስተኛው ደግሞ ምንድን ነው? መሟላት ያለባቸው ይኖራሉ። ለምሳሌ አሁን ምግብም ሌሎችንም በተያያዘ ማሟላት የሚገባው ግዴታዎች አሉ። ሶስት ግዴታ ነው ያሉት እና ሁለተኛው ነው አሁን relevant የሚሆነው ይሄ ነው።
ሰላምን፣ ጸጥታን፣ የዜጎችን ደህንነት የማስጠበቁ ዋናውና ቀዳሚው ኃላፊነት የሀገሪቷ መንግስት ነው። የሀገሪቷ መንግስት በተለያዩ ዓለም አቀፍ የህግ ማዕቀፎች እንዲሁም በሀገሪቷ ህገ መንግስት ተቀዳሚ ተግባሩ የዜጎችን ደህንነት ማስጠበቅ፣ የሀገሪቷን የግዛት ሉዓላዊነቷን ማስጠበቅ እና ሰላምን፣ ህግን እና የህግ የበላይነትን በሀገሪቷ እንዲሰፍን የማስከበር ኃላፊነት አለበት። So ከኃላፊነት አንጻር ከመጣሽ ያው ተቀዳሚ ኃላፊነቱ የመንግስት ነው የሚሆነው።
የተወሰነ ከመንግስት የሚለይ ሀሳብ ያላቸውን ሰዎች የማሰር፣ የማስፈራራት፣ የመዛት እንዲህ አይነት አዝማሚያዎች ነው አሁን መንግስት እየተከተለ ያለው። አሁን በመጣበት 2010 አካባቢ ዶክተር አብይ መንግስት ወደ ስልጣን ከመጣ ያለውና አሁን ያለው ነባራዊ ሁኔታ ይለያያል። ስለዚህ ፓርላማ ላይ ቁጭ ብለው ማስተያየት የሚሰጡ አካላትን፣ የፓርላማ አባላት የሆኑ አካላትንም ጭምር ወደ ማሰር ሄዷል። So አሁን ሰው ያለው አማራጭ ምንድን ነው? ጥያቄው ተገቢ የሚሆን አይሁን እንዲህ አይነት ትግሎች ውስጥ የመግባት ነው። እንዲህ አይነት ትግሎች ውስጥ ደግሞ ሲገባ አትቆጣጠሪያቸውም። በትግል ውስጥ ያሉ አካላትን በመሀል ዝርፊያ የሚፈጽሙ አሉ፣ ከአላማው ተጻረው የሚቆሙ አካላት አሉ እና ስለዚህ የዚህ ሁሉ መነሻ ምንድን ነው? መንግስት ከፈት ቢያደርገው፣ የመናገር መብትን ማክበር፣ ሰው የተለየ ሀሳብ እንዲገልጽ ያለም ባያፍን መልካም ነው። አሁን እነዚህ ናቸው ወደ ጥግ ሰውን እያወጡ ያሉት ብዬ አስባለሁ።
ባለፉት 6 ዓመታት መንግስታዊና መንግስታዊ ያልሆኑ የሰብአዊ መብት ተከራካሪ ድርጅቶች በኢትዮጵያ በርከት ያሉ የሰብአዊ መብት ጥሰቶች መከሰታቸውን በተለያየ ጊዜ ሰንደው ለአሻም በሚያደርሷት ሪፖርታቸው መግለጻቸው አይዘነጋም።
በአማራ ክልል በሲቪል ሰርቪስ ቢሮ ምክንያት ማግኘት የሚገባንን የደረጃ እድገትና የደሞዝ ክፍያ ማግኘት አልቻልንም ያሉ የመንግስት ሰራተኞች ቅሬታቸውን ለአሻም ተናገሩ። ቢሮ በበኩሉ ከእናት መስሪያ ቤታቸው ተልኮልኝ አረጋግጬ የላኩት ሰነድ የለም ሲል አስተባብሏል። አዲስ እንግዳ ሰው።
በአማራ ክልል ምስራቅ ጎጃም ዞን እንዲሁም በደቡብ ወሎ ዞን የሚገኙ የመንግስት ሰራተኞች ከሚሰሩበት መስሪያ ቤታቸው በየዓመቱ የሚላከው የትምህርት ዝግጅትና የስራ ልምድን ተከትሎ ሲቪል ሰርቪስ ማረጋገጫ ይሰጥበት የነበረ ቢሆንም ዘንድሮ ግን መላክ ከነበረበት ከ5 ወር በላይ ዘግይቷል። በዚህም ማግኘት የነበረብንን ጥቅማ ጥቅም በዋናነት የደረጃ እድገትና የደሞዝ ጭማሪ እንዳናገኝ ተደርገናል ሲሉ አቤቱታቸውን ለአሻም አሰምተዋል። መንገድ ቢሮ ላይ እንደሚሰሩ የሚናገሩትና ስማቸውን ያልገለጹት ሰራተኞቹ የገጠማቸውን ችግሮች ያብራራሉ።
የስራ ልምድ ከክልል መንገድ ቢሮ አስፈርጀን አስገብተን ሲቪል ሰርቪስ ላይ ክልል መንገድ ቢሮ አስገብተን አስፈርጀን ላኩልን ስንላቸው ከ4 ወር ከ5 ወር በላይ ይሆናል። ሲቪል ሰርቪስ ባለሙያዎች እኛ ሰርተን ጨርሰናል፣ ኃላፊ ላይ ሰጥተናል፣ ኃላፊ ሲፈርመው ማለት የቀራቸውን የሚልም እና እንደዚህ ከተባለ ደግሞ ከ3 ወር ከ4 ወር በላይ ሆናቸው እና ትንሽ ተቸገርን እኛም መገልገል ስላለብን።
የስራ ልምድና የትምህርት ዝግጅት ይላካል። ጥራዝ ማለት ነው። በየአመቱ ነው የሚላከው። የስራ ልምድና የትምህርት ዝግጅት ያላቸው ልጆች እየተፈረጀላቸው የደረጃ እድገት ይወጣል፣ የስራ መደብ ዝውውር ይደረጋል ምናምን። እሱ የሚመጣው በየአመቱ ሰኔ ነው። እስካሁን እስከ አምና ሰኔ ድረስ አምስት ጥራዝ መጥቷል። አሁንም ሰኔ መምጣት ሲገባው
6 አመትና ከዛም በላይ ሰርተን almost 8 11 ድረስ ያለን ሰዎች አለን። ግን ወይ በመደባችን አናድግ አሊያ ደግሞ የስራ ልምድ አድገን ወይም ትምህርት አሻሽለን እንትን ስንል ወደ ተሻለ እንትን ስንጠይቅ በቃ እኛ ላይ ክልል ላይ ያሉ እንትኖች አንቀው ይዘው ሊያስተናግዱን አልቻሉም።
እንደ ቅሬታ አቅራቢዎቹ ገለጻ ችግሩ ያለው በክልሉ ሲቪል ሰርቪስ ኮሚሽን እንደሆነ እንደተነገራቸው ገልጸው ከዚህ ቀደም የትምህርት መስፈርቱን አታሟሉም የሚሉና ሌሎች ምክንያቶች ይቀርቡ እንደነበረም ያስታውሳሉ።
የክልል ቢሮ ለማን ጻፈ? ለሲቪል ሰርቪስ ኮሚሽን ቢሮ። እንዲህ እንዲህ አይነት ባለሙያዎች በወረዳም በዞንም ስላሉ ተጠቃሚ እንዲሆኑ ብቻ ሳይሆን የተረሳ መሆኑን እያረጋገጥን እንድትፈርጁላቸውና በእናንተ በኩል ወጥቶ ወደ ወረዳና ወደ ዞን እንዲላክ ተብሎ ነው የሚጻፈው። ክልሉ ጥር ነው የጻፈው። ጥር እንደጨረሰ የሁሉንም ቢሮ connect አድርገው የሰርቪስ ኮሚሽን ባለሙያዎች ለዞንና ለወረዳ ማውረድ የሚገባቸው ሰኔና ግንቦት ነበረ። ከዛ በኋላ ግን almost በወቅታዊ ጉዳይ ምክንያት ይላሉ። Even if ባለሙያዎች ጋር በየቀኑ ነው የምንደዋወለው። እስካሁን አላወጡትም፣ እኛም ተቸግረናል፣ ለምታረጉትን አርጉ ነው የሚሉን የክልል ባለሙያዎች ማለት ነው።
የሲቪል ሰርቪስ ኃላፊዎች ነው የሚሉን። ባለሙያዎች ጥናቱን ጨርሰው ጥራዙን አጠናቀው ጥራዝ 6 የሚባል ነው ሰጥተናል ኃላፊዎች ነው የሚሉን። ባለሙያዎች ላይ ስንደውል
በደል አለ። ለምሳሌ ከዚህ በፊት ዲፕሎማ ናችሁ እንደዚህ እያሉ ሲያሹን ቆዩ። ከዛ ደግሞ upgrade አድርገን ትምህርት አሻሽለን መደቡን ለመያዝ እንትን ስንል አሁን ደግሞ አፍነው ይዘውታል። እዛ
ቢሮ በዚህ ላይ ይሰራ የነበረው የሚላኩለትን የሰራተኞች የተፈላጊ ችሎታ መረጃ አጣርቶ በጥራዝ መልክ መላክ ነው። ከዚህ ቀደም አምስት የሚሆኑ ጥራዞችን በየዓመቱ ሲልክ ነበርም ይላሉ። አሁን መላክ የነበረበት ስድስተኛው ጥራዝ መሆኑን ነው የገለጹት። ይህ ጥራዝ ሲሉ የጠሩት መረጃ ባለመሟላቱ ገጠመን ያሉትን ችግር ይገልጻሉ።
ስራ ልምዳችን እዛው መስሪያ ቤት እየሰራን ሳይካተት በመቅረቱ ማሟላት ያለብንን ደረጃ ሳናሟላ ዝቅተኛ ደሞዝ እየተከፈለን ነው ያለን። አሁን በደረጃ እድገት ማስተካከል ነበረብን። አምናም እንደዚህ መልኩ ቀረ። ዘንድሮም በጀት አስይዘን ስራው የስራ ልምድ ተፈርጆ ባለመላኩ ማሟላት ያለብንን ሳናሟላ የቀረንበት ሁኔታ ስላለ እኛ ተጠቃሚነታችን
ወይ ደግሞ በመደባችን ተስተካክሎ እንደ ሌሎች ሙያዎች እንትናንል አሊያ ደግሞ upgrade አድርገን የስራ ልምዳችን አልተፈረጀልንም።
እንዲሁ የደረጃ እድገት ቢወጣ የሚያገኙ እስከ 3,000 ብር ልዩነት ያለው ደመወዝ የሚያገኙ ልጆችም አሉ። እኔ ለምሳሌ ግን 4,500 ልዩነት አለው ከደመወዜ ላይ ቢመጣ የማገኘው ከየካቲት ከመጋቢት ጀምሮ የቀረብኝ ማለት ነው።
በክልሉ አጠቃላይ ይህን መሰል ቅሬታና ጥያቄ ያለን 1,000 ገደማ እንሆናለን ያሉት ቅሬታ አቅራቢዎቹ በዋናነት ጉዳዩ ይመለከቷል የተባለው የክልሉ ሲቪል ሰርቪስ ቢሮን ለማግኘት አለመቻላቸውንና ተደጋጋሚ የስልክ ሙከራ አድርገው እንደነበር ተናግረዋል። አክለውም እንፈርመዋለን፣ ቀስ በሉ፣ በወቅታዊ ጉዳይ አልተመቸንም የሚሉ ምላሾች እንደሚሰጧቸው ገልጸዋል። ጉዳያቸው በጊዜ ያልተፈጸመው በቅንነት ችግር እንጂ በሌላ ምክንያት እንዳልሆነ እንደሚያምኑም ያነሳሉ። የሰራተኞቹን ቅሬታ ተከትሎ ጉዳዩን ለማጣራት ወደ ክልሉ ሲቪል ሰርቪስ ኮሚሽን ቢሮ ኃላፊ የስልክ ሙከራ ያደረገችው አሻም የኮሚሽኑን የሕዝብ ግንኙነት አግኝታለች። ኃላፊው ምንም አይነት ጥራዝ እንዳልቀረና ተፈርሞ ስለመላኩ ተናግረዋል።
ጥራዝ መልክ ተዘጋጅቶ ተቋማት ነው። አሁን ለምሳሌ የትምህርት ዝግጅት እና የስራ ልምድን እናት መስሪያ ቤቶች ናቸው የሚያዘጋጁት። ለምሳሌ ውሃ ቢሮ ስለ engineering የውሃ ምህንድስና ሙያተኛ ተፈላጊ ችሎታን ያዘጋጃሉ። እኛ ደግሞ አሁንም minimum requirement ማሟላቱን አረጋግጠን ወደ ታች እናወርደዋለን። በቢሮ በተናጠል ሳይሆን በተደራጀ አግባብ እና የጋራ ተደርጎ ነው የሚወርደው። Still ያወረድነው አሁን በአመት ባለፈው 2013 በጥራዝ ጠርዘን መጽሐፍ በመልክ አዘጋጅተን አውርደናል። በመጽሐፍ መልክ ተዘጋጅቶ ነው የሚወርደው። አዘጋጅተን አውርደናል። ለእኛ ወኪል ለሆኑ ለምሳሌ የዞን ሲቪል ሰርቪስ እናወርዳለን። የዞን ሲቪል ሰርቪስ ደግሞ ወደ ወረዳዎች ያወርዳል። በስሩ ባሉት ወረዳዎች እንደዛ ነው የሚሆነው አሰራሩ ያን የሚለው አውርደናል።
ይሁን እንጂ አሻም በውስጥ የስልክ መስመር የኮሚሽንን ሁለት ባለሙያዎች ያነጋገረች ሲሆን ተፈርሞ አልወጣም፣ በስራ ኃላፊዎች የስራ መጨናነቅ ምክንያት የሚሉና ተፈርሞ ወደ ወረዳው ወርዷል፣ ችግሩ ወረዳው ላይ ነው የሚሉ የተጣረሱ ሀሳቦችን አግኝታለች። ይህንን ተከትሎ ወረዳውን በመደወል ለማጣራት ባደረገችው ሙከራ ከተፈላጊ የሰራተኞች ችሎታ ጋር በተያያዘ የደረሰን ጥራዝ የለም ብለዋል።
እስካሁን የመጡ አሉ። አሁን በዚህ ባለው ሁኔታ ደግሞ እኛ ጋር የመጣ የለም እኮ የለም። ተፈላጊ ችሎታ እስካሁን እንደው እንትናልሽም በመጀመሪያ የመጣው መመሪያ ነው እንጂ ከዛ ወዲህ የመጣ የለም። እንደው በዚህ በ2016 ተፈላጊ ችሎታ የመጣ የለም።
ኃላፊው እንኳን በዚህ ሳምንት አይደለም ባለፉት ወራት ከተፈላጊ ችሎታ ጋር ተያይዞ የመጣ ሰነድ የለም ሲሉ በሰራተኞቹ የሚነሳው ቅሬታ በግለሰብ ደረጃ ደርሷቸው እንደነበር ተናግረው በእኛ በኩል ሲመጣ ወዲያው እናሳውቃለን ብለዋል።
በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ እየተደረገ ያለው ድጋፍ ጎርፉ ካስከተለው ጉዳት አኳያ ተመጣጣኝ አለመሆኑ የአደጋው ሰለባዎች ለአሻም ተናገሩ። ይህ የጎርፍ አደጋ አድማሱን አስፍቶ ወደ ወረዳው ዋና ከተማ ኦሞራቴ እንዳይገባ ሕብረተሰቡን በማስተባበር እየተሰራ ቢሆንም ከተማዋ ግን ከስጋት መላቀቅ እንዳልቻለች ተገልጿል። ፍራውል ኃይሉ።
በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ የኦሞ ወንዝ ከመጠን በላይ ሞልቶ ባስከተለው የጎርፍ አደጋ አሁን ላይ ከ79 ሺህ በላይ የሚሆኑ ሰዎች ቤት ንብረታቸውን ትተው እንደተፈናቀሉ ነዋሪዎች ለአሻም ነግረዋታል። የኦሞ ወንዝ በከፍተኛ መጠን ሞልቶ መደበኛ የመፍሰሻ አቅጣጫውን ለቆ በመውጣትና የቱርካና ሐይቅ ከመደበኛ ይዞታው በማስፋት በአካባቢው ከፍተኛ የጎርፍ አደጋ እያስከተለ መሆኑን ከዚህ ቀደም ነዋሪዎቹ ለአሻም መናገራቸው ይታወሳል። የጊልገል ጊቤ 3 የኃይል ማመንጫ ግንባታን ተከትሎ በክረምት ግድቡ ላይ የሚጠራቀመው ከመጠን በላይ የሆነ ውሃ ለማስተንፈስ በሚል የሚለቀቀው ውሃ ወደ ቱርካና ሐይቅ በመግባት ሐይቁ ከመጠን በላይ መሙላቱና ይዞታውን በማስፋት በዳሰነች ወረዳ ከሚገኙ 40 ቀበሌዎች መካከል አሁን ላይ 35ቱ ቀበሌዎች ሙሉ በሙሉ በውሃ እንደተወሰዱ ነዋሪዎች ለአሻም ተናግረዋል። ጎርፉ በወረዳው ያስከተለውን ጉዳት የክልሉና የዞኑ አመራሮች ቦታው በመገኘት ምልከታ እንዳደረጉ የተናገሩት ነዋሪዎቹ ጎርፉ ወደ ከተማ እንዳይገባ በጊዜያዊነት የመገደቡ ስራ እንደሚቀጥልና የወንዙን አቅጣጫ የማስቀየር ስራ እንደሚሰራም አቅጣጫ መቀመጡን ለአሻም ነግረዋታል።
ትላንት ወዲያ አካባቢ በእርግጥ ርዕሰ መስተዳድሩ፣ የክልሉ ርዕሰ መስተዳድር ወደ አካባቢው መጥተዋል። ያው ያለውን አጠቃላይ ጉዳቱን ሁኔታ፣ ጎርፉ ያስከተለውን አጠቃላይ ሁኔታ አይተዋል። እሳቸውም ያስቀመጧቸው አቅጣጫዎች አሉ። ከአጭር ጊዜ አኳያ ያስቀመጡት አቅጣጫ አለ። ከመካከለኛ ጊዜም ያስቀመጡት አቅጣጫ አለ። አሁን ለጊዜው ውሃው በ emergency መልክ መሰራት አለበት ከአጭር ጊዜ አኳያ ተብሎ እየተረባረቡ ያሉት ውሃውን የመገደቡን ስራ፣ በተለይ ከተማው አካባቢ ኦሞራቴ ከተማ ውስጥ እንዳይገባ የመገደቡን ስራ መጠናከር እንዳለበት እና የመቀልበሱን ስራ ጎን ለጎን ወደ ሌላ ቀልብሶ ውሃው እንዲሄድ፣ ጎርፉ ወደ ከተማው እንዳይገባ የማድረጉን ስራ እንዲሰራ ነው አቅጣጫ ያስቀመጡት።
ዘንድሮ በተመሳሳይም happen በማድረጉ almost ይሄ ቁጥር ወደ 100,000 ይጠጋል ማለት ነው። Almost ባለ census ደረጃ የዳሰነች ህብረተሰብ እስከ 110,000 ነው። ስለዚህ አሁን ባለው ሁኔታ ከውሃው ውጪ ወይ ከዚህ ተጽዕኖ ውጪ አሉ የሚባሉ 10,000 የማይሞሉ፣ የወረዳ ዋና ከተማ ኦሞራቴም almost ወደ መጥፋት ቀርባለች ማለት ነው። እንግዲህ በዚህ ሁኔታ የሚቀጥል ከሆነ፣ መንግስት ማስተንፈሻዎችን፣ የተለያዩ አማራጮችን የማይጠቀም ከሆነ ወረዳዋ ሙሉውን ትጠፋ ትችላለች የሚል በስጋት ውስጥ ነው ያለነው።
በፌዴራልም ይሁን በክልል መንግስት በኩል ለወረዳው የተሰጠው ትኩረት እዚህ ግባ የማይባልና ጎርፉ ያስከተለውን ጉዳት የማይመጥን መሆኑን ነዋሪዎቹ ተናግረዋል።
ግን እኛ በዛ ላይ ቅሬታ አስቀምጠናል። ያው አሁን የውሃ አመጣጥና ፍጥነት የተሰጠን ድጋፍ እንደ ክልልም እንደ ፌዴራልም ያንን የሚመጥን አልነበረም ነው። እንደ መንግስት የከተማው ህዝብ ማድረግ ያለበትን ቀንም ማታም ሌሊቱን ሙሉ ያው በጉልበቱ ማድረግ ያለበትን እያደረገ ቆይቷል። ግን እንደ መንግስት ማሽኖችን፣ የተለያዩ ነገሮችን ማድረግ ያለበትን exhaust አድርጎ ከመሄድ አኳያ በጣም ከፍተኛ ክፍተት ነበር። አንድ ማሽንና ሁለት ማሽን ይህን ያህል ሰፊ flat የሆነ የመሬቱ አቀማመጥን ፈጥኖ የውሃው አመጣጥን ሊገድብ አይችልም። ስለዚህ ከዚህ አንጻር የተሰጠው ቦታ በጣም ዝቅተኛ እንደነበረ።
አሁን ዘንድሮ በገጠመን ሁኔታ እስካሁን ከፌዴራል መንግስት የሰማነው ምላሽ የለም። ምናልባት ከክልል የተወሰኑ ማሽነሪዎችን አምጥተው እንዲገደብ የተወሰኑ ማሽነሪዎችን አምጥተዋል። ሆኖም ግን ከሎጂስቲክ አኳያ specially እነዚህ fuel ኦችን ከማሟላት አኳያ መንግስት ትልቅ ችግር አለበት ከተባለ አሁን በየከተማው የተዘወረ ህብረተሰብ እያዋጣ ያለበት ሁኔታ አለ። ለናፍጣ የተባለ ህብረተሰብ ከአካባቢው ተፈናቅሎ እንደገና ደግሞ ለናፍጣም ለዘይት እንደገና ለማሽነሪዎች ገንዘብ አዋጣ የተባለ ያለበት ሁኔታ ነው ያለው እና የፌዴራል መንግስት በሚመለከተው ሁሉ ጣልቃ ቢገባ አሪፍ ነው። ስለዚህ አምና የነበረው ጅማሬ አሪፍ ነው። ዘንድሮ ግን ምንም ያን ያህል እዚህ ግባ የሚባል ነገር አላየንም።
ወረዳዋን ከመጥፋት ለመታደግ የፌዴራል መንግስቱ በተደጋጋሚ ለሚከሰተው የጎርፍ አደጋ ዘላቂ መፍትሄ መስጠት አለበት ሲሉ ጥሪያቸውን አቅርበዋል።
ወረዳዋን ከመታደግ አኳያ የፌዴራል መንግስት የተለያዩ ጥናት ማስጠናት መቻል አለበት። ውሃው እንደዚህ ድሮ የኦሞ ወንዝ የሚሞላው ቀስ በቀስ ሞልቶ አርብቶ አደሩ የኦሞ ሸሽ በሚባል ሁኔታ ማሽላና በቆሎ ያመርቱ ነበረ። ያ ሁኔታ አሁን ቀርቷል። ስለዚህ ጥናት መደረግ መቻል አለበት። የተለያዩ አካላት ጥናት አድርገው ዘላቂ የሆነ መፍትሄ ሊሰጡ ይገባል።
በወረዳው የተከሰተው የጎርፍ አደጋ የኦሞራቴን ከተማ እንዳይገባ ህብረተሰቡን በማስተባበር እየተሰራ ቢሆንም በቀጣይ ይኖራል የተባለው ከፍተኛ መጠን ያለው ዝናብ ስጋት ስለሆነ የመገደብ ስራው እንደሚቀጥል የዳሰነች ወረዳ ምክትል አስተዳደር ኡመር ነኩዌ ተናግረዋል።
ወንዙ በተወሰነ ቀንሷል። ትንሽ ማለት እንትኑ volume ኡ ሳይሆን በ gorge ኡ ላይ የመፍሰስ ላይ የተወሰነ ቀንሷል። ሀይቁ ግን እንዳለ ነው። አሁን ሀይቁ ነው ያስጨነቀን ያለው። ሀይቁም እንዳለው ነው፣ ግን በተወሰነ ወንዙ ቀንሷል።
ያው የሆነ ማስተንፈሻዎች ቦታዎች አሉ። እነሱ ከፍተነው ነው ወደ ሜዳ እንድናፈስ ያደረገ ነው እና በዚያ ተወሰነ አሁን ፋታ ሰጥቶናል ወንዙ። ግን ሀይቁን አሁን ያው በሌላ በኩል የተቀየሰ በሌላ gorge እንድናስገባ አሁን ማሽኖች በክልልም በዞን እንትን የተባለው ማሽኖች አለ። ሁለት ማሽን እኛ ጋር ደግሞ ያስተባብር ነው አራት ላይ አጠቃላይ ኢንቨስትመንት ማለት ነው በትብብር የሚሰሩ እና በኮንትራት የሚሰሩ አለና እነሱ አሁን እያስተባበርን ስድስት ማሽኖች አሁን እዚህ እየሰሩ ነው አሉ። ስለዚህ ያው አፈር ግድቡ ነው ያው ጊዜያዊ ከዚህ በኋላ እና አሁን ከዚህ በኋላ 10 ቀናት ዝናብ ጣላ ከባድ ዝናብ ላይ ያለ የተባለ ስለሆነ እንግዲህ የምሆነው ነገር ደግሞ በጋራ ማየት ነው እና ያው በሞላ ጎደል ወንዙ የተወሰነ እንትን ብሎ ግን ሀይቁ እንዳለ ነው። ስራዎችም አልቆሙም፣ እየሰራን ነው ያለን።
የውሃው ግፊት በዚህ ከቀጠለ የኦሞራቴ ከተማ ነዋሪዎች ወደ ሌሎች አጎራባች አካባቢዎች ለማስፈር እንደሚገደዱ ምክትል አስተዳዳሪው ለአሻም ተናግረዋል። የወረዳው አብዛኛው ነዋሪዎች ከቤት ንብረታቸው የተፈናቀሉ ስለሆነ ለቀጣይ የትምህርት ዘመን ትምህርት ለማስጀመር ከፍተኛ ችግር እንደሚሆንባቸውም ተናግረዋል። ምክትል አስተዳዳሪው አክለውም በጎርፍ የተፈናቀሉ ዜጎች የጤናና የንጹህ ውሃ አቅርቦትና ሌሎች ተያያዥ ችግሮች ውስጥ እንደሚገኙ ጠቅሰው በቀጣይ ይህንን ለመፍታት እንደሚሰሩም ተናግረዋል።
አሁን ማህበረሰቡ አጠቃላይ የስንት ቀበሌ ሁሉ ተፈናቅሎ ወደ ሌላ አቅጣጫ ነው ምንም በሌለበት ነው እየሄደ ያለው። ከዚህ በፊት IDP ነው 12 IDP ነው ብለን የለየናቸው እዛ አሁን ዋው ከከተማው ከማህበረሰብ እና እዛ IDP ላይ ያለው ወይም የመጠለያ ካምፕ ያሉ ጋር አለያይቷል። እኛ መኪና እንደፈለገን ገብተን ማውጣት አንችልም። ስለዚህ አሁን የትምህርት ምዝገባም ቀርቧል። ከዚህ በኋላ በአንድ በኩል ያው የምንፈተነው በዛ ነው። አሁን ማህበረሰቡ ተማሪው ወደ ትምህርት ገበታው ለመመለስ ይህም እንደ ትልቅ ችግር ነው።
በወረዳው ግብረሰናይ ድርጅቶችና መንግስት የሰብአዊ እርዳታ አቅርቦት እያቀረቡ ቢሆንም አሁን ላይ የሚደረገው ድጋፍ ተጠናክሮ እንዲቀጥልና ለዚህ ችግር ዘለቄታዊ መፍትሄ እንዲሰጥ ወረዳው ከዞንና ከክልል መንግስት ጋር በጋራ በመሆን እንደሚሰራ ምክትል አስተዳዳሪው ኡመር ነክዊ ለአሻም ነግረዋታል።
አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን አሁንም ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የጋዛ ድንበር ኮሪደርን ደህንነት እስካላስጠበቀች ድረስ ከአካባቢው እንደማይወጡ አስታወቁ። ናትናኤል በላይነህ።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል በጋዛ ቋሚ የተኩስ አቁም ድርድር ለማድረግ በደቡባዊ ጋዛና በግብጽ መካከል ያለው ድንበር ለእስላማዊው ታጣቂ ሐማስ እንደማይጠቅም ስናረጋግጥ ነው ብለዋል።
We experienced the worst savagery meted on the Jewish people since the Holocaust.
ከሆሎካስት ወዲህ በአይሁድ ሕዝቦች ላይ ትልቁ ጭካኔ የተሞላበት ድርጊት ተፈጽሟል። የሐማስ አሸባሪ ቡድን ሕዝባችን ገሎብናል። ይህንን አሸባሪ ቡድን በድንበሮቻችን የምታሰማራው ኢራን ናት። እነሱን ለማሸነፍ ቁርጠኞች ነን።
And these are the savages, these are the terrorists that Iran implanted next to our border.
በኢየሩሳሌም በተደረገ ኮንፈረንስ ይህ እስከሚሆን ድረስ እዚያ ነን ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከግብጽ ጋር ያለው የፊላደልፊያ ድንበር ለእስራኤል ምን ያህል ጠቃሚ እንደሆነና እስራኤል ከአካባቢው ለቃ ብትወጣ ሊያስከትል የሚችለውን መዘዝ በስዕል አስደግፈው ሲያስረዱ ተስተውሏል።
Once we got out, once we left the Philadelphia corridor,
በዚህ ድርድር በርካታ መሳሪያዎች ይገባሉ። የፊላደልፊያ ኮሪደርን በለቀቅን ቅጽበት ኢራን ጋዛን የአሸባሪዎች መቀመጫ በማድረግ በአቅራቢያው የሚገኙትን የእስራኤል አካባቢዎች ብቻ ሳይሆን አጠቃላይ እስራኤልን አደጋ ውስጥ የሚከት ይሆናል። በጋዛ ጦርነት ሶስት ዓላማ አሉን። የመጀመሪያው የሐማስን ወታደራዊ ብቃት ማጥፋት፣ ሁለተኛው ታጋቾችን ማስለቀቅና ሶስተኛው ጋዛ በድጋሜ የእስራኤል አደጋ እንዳትሆን ማድረግ የሚሉት ናቸው።
And the third was to ensure that Gaza never again poses a threat to Israel.
ኔታንያሁ ለ42 ቀናት ይቆያል ተብሎ ለሚጠበቀው የስምምነት የመጀመሪያ ምዕራፍ የፊላደልፊያ ኮሪደርን ለቆ መውጣት የሚለውን ሀሳብ በዚህ መልኩ ውድቅ አድርገውታል። የዓለም አቀፉ ማህበረሰብ ጫናም ወደ ኋላ መመለስን የማይቻል አድርጎታል ብለዋል። ከዚህ በኋላ ለዘለቄታዊ ተኩስ አቁም ለመድረስ እስራኤል ከጦርነቱ በኋላ ጋዛን የሚመራ ማንኛውም አካል ኮሪደሩን ሐማስ በድጋሜ ለጦር መሳሪያ አቅርቦት እንዳይጠቀም ዋስትና ያስፈልጋታል ብለዋል።
We've got to control the Philadelphia corridor.
የእስራኤል ሶስቱም ዓላማዎች የፊላደልፊያ ኮሪደርን በመቆጣጠር ላይ የተመሰረተ ነው። ይህን የምናደርገው እስራኤልን እንዳያሸብር ብቻ ሳይሆን ለጋዛ ሕዝብም ጭምር ነው። ጋዛ ወደፊት አይኖራትም። ጋዛ ከጦር መሳሪያ የጸዳች መሆን አለባት።
Gaza must be demilitarized.
በግብጽ አዋሳኝ የጋዛ ሰርጥ የሚገኘው የፊላደልፊያ ኮሪደር በጋዛ ያለውን ጦርነት ለማስቆምና የእስራኤል ታጋቾችን ለማስመለስ ለሚደረገው ድርድር እንቅፋት ሆኖ ቆይቷል። ኔታንያሁ ወታደሮቻቸው ኮሪደሩን እንዲቆጣጠሩ አጥብቀው ያሳሰቡ ሲሆን፣ የእስራኤል ወታደሮች ለሐማስ የጦር መሳሪያዎችና ጥይቶችን ለማቅረብ ይጠቅማሉ ያሉትን በርካታ ዋሻዎችን አግኝተዋል ብለዋል። የፍልስጤሙ ሐማስ በበኩሉ በትላንትናው ዕለት ባወጣው መግለጫ ለተኩስ አቁም ድርድሩ ለቀጠለው አለመግባባት ኔታንያሁን ተጠያቂ ያደረገ ሲሆን፣ የእስራኤሉ መሪ በጋዛ ያለውን ጦርነት ለማራዘም ይፈልጋሉ ሲልም ከሷል። በህዝባችን ላይ የሚደርሰውን ጥቃት ለማራዘም ድርድሩን ስለሚጠቀሙ በቤንያሚን ኔታንያሁ ወጥመድና ማታለያ እንዳንገባ እናስጠነቅቃለን። አሁን አዲስ መደራደሪያ ሳይሆን ኔታንያሁ በድርድሩ እንዲስማሙ ጫና ማድረግ ነውም ሲል በመግለጫው አስታውቋል። እንደ አውሮፓውያን አቆጣጠር በህዳር 30 በቆየው የ6 ቀናት የእርቅ ስምምነትም ሐማስ 105 ታጋቾችን የለቀቀ ሲሆን 240 ፍልስጤማውያን እስረኞችንም ተፈቷል ብሏል። ዝርዝር ዘገባውን ስናዘጋጅ ሮይተርስ፣ አልጀዚራና አረብ ኒውስን በእማኝነት ተጠቅመናል።
ውድ የአሻም ተከታታዮቻችን፣ የዕለቱ የአሻም 7 ዜናዎቻችን ከመጠናቀቃቸው በፊት አበይት ጉዳዮቹን እናስታውሳችሁ። የተራዘመው የትጥቅ ትግል የዜጎች ሰብአዊ መብቶች ጥሰቶችና ማህበራዊ ደህንነት ዋስትና ማጣት መንስኤ መሆኑን አሻም ያነጋገረቻቸው የሕግ ባለሙያዎች ገለጹ። በአማራ ክልል በሲቪል ሰርቪስ ቢሮ ምክንያት ማግኘት የሚገባንን የደረጃ እድገትና የደሞዝ ክፍያ ማግኘት አልቻልንም ያሉ የመንግስት ሰራተኞች ቅሬታቸውን ለአሻም ተናገሩ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ እየተደረገ ያለው ድጋፍ ጎርፉ ካስከተለው ጉዳት አኳያ ተመጣጣኝ አለመሆኑን የአደጋው ሰለባዎች ለአሻም ተናገሩ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የጋዛ ድንበር ኮሪደር ደህንነት እስካላስጠበቀች ድረስ ከአካባቢው እንደማትወጣ አስታወቁ። የዛሬ ዕለተ ሐሙስ ነሐሴ 30 ቀን 2016 ዓ.ም የአሻም 7 ዜናዎቻችን እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።